እና ተስፋ አልቆርጥም። ይኸውላችሁ አዳምጡኝ። ይህንን ነገር የምነግራችሁ እንደምትረዱኝ እርግጠኛ ስለሆንኩ ብቻ ነው። ኤምኒ፣ እዚህ ጉዳይ ላይ ፊትሽን ብታዞርብኝ ራሱ ምንም ነገር ማድረግ አልችልም።
ወይ አምላኬ! እሺ ዘይነብ፣ ቆይ እኔ መቼ ነው ሳላግዝሽ የቀረሁት? እንዳልሽ ይሁን በቃ ምንም አላወራም።
አንተስ ሚስጥሬን ትጠብቃለህ ሳቫሽ?
ከባሪሽ ጋር ብዙም አንግባባም። ስለዚህ እሺ አልነግርም።
ዛሬ ፍርድ ቤት መሄዴን እንድትሸፍኑልኝ ብቻ አይደለም የምፈልገው። ዛሬ መጀመሪያዬ ነው እና ስለዚህ ጉዳይ የሚያውቅ የጎበዝ ጠበቃ እርዳታ ያስፈልገኛል።
ዘይነብ፣ ይሄን ጉዳይ እኮ ለአቶ ባሪሽ መናገር አልቻልሽም። ታዲያ እንዴት ነው ሊያግዝሽ የሚችለው?
እዚህ ቤተሰብ ውስጥ ያለ ጎበዝ ጠበቃ ባሪሽ ብቻ አይደለም። መህዲ እኔን አፍኖኝ የነበረ ጊዜ አንተ ነህ ፈልገህ ያገኘኝ አይደል? አሁንስ ልትረዳኝ ትችላለህ?
ዘይነብ፣ ያኔ አንቺን ፈልጌ ማግኘት ችያለሁ። አሁን ግን አንቺን አፍኖሽ ለነበረ ሰው መከራከር ይከብደኛል።
ሁለቱም የተለያዩ ጉዳዮች ናቸው። አንተ ከረዳኸኝ ግን አሁንም ታድነኛለህ። ምንም ያላጠፋ ሰው እስር ቤት ገብቷል። ስለዚህ ብናድነው ጥሩ ነው የሚሆነው። እባክህ በዚህ ጉዳይ ላይ አንተ እርዳታ ያስፈልገኛል። ሰምተኸኛል?
አዎ ሰምቼሻለሁ፣ ሰምቼሻለሁ። እሺ እስኪ ጉዳዩን ልየው።
በጣም አመሰግናለሁ።
መህዲ ካራጃ ወደ ክፍል ግባ።
እና እሱ የት እየሄደ ነው ያለው?
ችግር እንዳይፈጠር እሱን ሌላ ክፍል አዘዋውረነዋል።
ምን? ስማ፣ እንደማለቀው እወቅሽ፣ ሁላችሁንም አለቃችሁም። ስሙ፣ እኔ ላይ መሰከራችሁብኝ አይደለም? አውሩ እንጂ ምን ነው ዝም አላችሁ? እውነት አይደለም እንዴ?
ተረጋጋ መህዲ። ማታ ላይ ስለተፈጠረው ጸብ ነው የጠየቁን እና ያየነውን ተናገርን። ምንም እንዳላጠፋ ነግረናቸዋል። ይኸው ነው በቃ።
አጎቴ፣ እኔም ያልኩት ነገር እኮ እውነት ነው። የሰው ልጅ በመለቀቂያው ቀን ላይ ቢላ ይዞ ሊንቀሳቀስ ይችላል? ንገረኝ
መህዲ። እንዳላረከው በምን እናውቃለን? በምን እርግጠኛ መሆን እንችላለን? ይኸውልህ ሁላችንም እዚህ የገባነው በጊዜያዊ ንዴታችን ነው። እሺ
ይኸውልህ አጎቴ፣ በኪርን እኔ አይደለሁም የወጋሁት። ታውቃለህ፣ ያ ውሻ ኤርጃን ስሜን እያጠፋ ነው ያለው። አይገባህም እንዴ?
ምንድን ነው የምትለው? መህዲ በደንብ ስማኝ። ኤርጃን ለዓመታት እዚህ አብሮን ቆይቷል። አንዴም ቢሆን ተናዶ አይተነው አናውቅም። አንተና በኪር ግን ገና መምጣታችሁ ነው።
አንተ የአባቴ የልብ ጓደኛ ነህ አይደለም? አይደለም አጎቴ? ልወጣ ስል በቆንጆ ንግግር አሰናብተኸኛል። መልካሙን ሁሉ ነበር የተመኘኝ እና አሁን ታዲያ አላምንህም አልክ?
ይኸውልህ መህዲ፣ አድና ያለው የመንደሬ ስም መልአክ አልባ ይባል ነበር። ገባህ አይደል? የምለውን ነገር ተረድተኸኛል አይደል? መልአክ ብንሆን ኖሮ እዚህ ምን እናደርጋለን? ጥሩ ልጅ ሁን እና ያደረግከውን ነገር ተናዘዝ። ኤርጃንን ችግር ውስጥ አትክተተው እሺ? ስራህን ተናገር፣ ስራህን እመን።
እንግዲህ ስማኝ አጎቴ፣ መቼም ድሮ የአባቴ ውድ ጓደኛ ነበርክ። አሁን ግን ስታረጅ ተቀየርክ መሰለኝ። እንዴት እኔን ትጠራጠራለህ?
ምን እያደረክ ነው አንተ?
እጅን ከላይ ላይ አንሳ።
ረፉ ልጆች፣ ረፉ ረፉ።
እጅን አንሳልኝ። አንድ ሰው እንዳይነካ።
አለቃ
በቃ
ይኸውልህ አጎቴ፣ ታውቃለህ፣ ዕድሜ ትልቅ ስለሆነ ብቻ አከብርሃለሁ። ግን እኚህ ሰዎችን በደንብ መርምራቸው። ዳግመኛ የኔን ሐቀኝነት እንዳትጠይቀኝ ዝም ብዬ አላልፍህም። ተግባባን አይደለም? ይቅርታ አላደርግልህም። በጭራሽ በጭራሽ አልለቅህም።
ተፈተኑ ልጆች። እባካችሁ ሻይ አምጡልኝ። መህዲ፣ እንደሚገባኝ ከሆነ እዚህ ለረጅም ጊዜ ትቆያለህ። ስለዚህ ብልህ ሁን። የራስህን ሕይወት በገዛ እጅህ አታሳጥረው።
ዜነብ፣ እስካሁን ግልጽ ያልሆኑ በርካታ ነገሮች አሉ። እነዚህን ነገሮች አንድ በአንድ ልናሟላቸው ይገባል።
እሺ፣ የመጀመሪያ እርምጃችን ቃል መቀበል ነው አይደል? በኪር ያለበት ሆስፒታል ሄድና ስላለበት ሁኔታ ምናምን አጣራለሁ። ምናልባት ደህና ከሆነ እውነቱን ሊነግረንና ሊተባበረን የሚችል ይመስለኛል። ካልሆነ ግን ሌላ አማራጭ ማሰብ አለብን።
እንዴ፣ ለምንድን ነው እውነቱን የሚነግርሽ ዜነብ?
ምክንያቱም ቫይሲ ሌላ እቅድ ስላለው ነዋ። ገባ አይደል? በኪር መዲን ለመግደል ሞክሮ ስላልቻለ ኤርጃን በኪርን ወግቶ በመዲ እንዲያሳብብ ነው ያደረገው። እና በኪር ስለዚህ ነገር ካወቀ ይናደዳል እና ያለምንም ጥርጥር እውነቱን ለእኛ ይነግረናል።
ግን ምስክሩ ኤርጃንም በጣም አስፈላጊ ነው። በኪር ቢድንም ራሱ መህዲ ላይ ይመሰክርበታል። እሱ ደግሞ በጭራሽ ጥሩ አይሆንም ዜነብ።
እሺ፣ እንደዛ ከሆነ የሐሰት ምስክርነት እንደሰጠ ማሳመን አለብን።
ዜነብ ግን መጀመሪያ ላይ ለምን ይህንን እንዳደረገ ማወቅ አለብን። እሺ፣
እስር ቤት ያለው ሰውዬ ለምንድን ነው እንደዚህ ያለ ነገር የሚያደርገው? ቆይ ከዚህ ምን ይጠቀማል?
እኔም እንደዛ ይመስለኛል። ማለት እስቲ አስቢው፣ እስር ቤት ያለ መጠቀም ለማይችለው ገንዘብ ብሎ ለምንድን ነው ቆይ ህይወቱን አደጋ ላይ የሚጥለው? ህይወቴን አደጋ ላይ ልጥልለት የምችለው ሰው ውጭ ሊኖረኝ ይገባል። እንደዛ ብቻ ከሆነ ነው ወንጀል እየሰራው ገንዘብ የማጠራቀመው።
ለሚወደው ሰው ሲል መጀመሪያ ስለ ቤተሰቦቹ ማጣራት ጀምራለሁ እና በዚህ ሳምንት ውስጥ የኑሮ ሁኔታቸውንም ጨምሮ ሌሎች መረጃዎችንም አያለሁ። ከዛ የምናገኘው መረጃ የሆነ ፍንጭ እንደሚሰጠን እርግጠኛ መሆን እንችላለን። እናንተ ማድረግ የምትችሉትን በሙሉ አድርጉ። እሺ?
ምናልባት የእስር ቤቱ መጸዳጃ ቤት ውስጥ የጥበቃ ካሜራ ሊኖር ይችል ይሆን እንዴ?
መታጠቢያ ቤት ውስጥ የለም፣ ግን ኮሪደሩ ጋር አይጠፋም። ቢያንስ ማን እንደገባና እንደወጣ ለማየት እንችላለን።
እሺ፣
መረጃዎቹን እየሰበሰብሽ አስቀምጫቸው። እኔም እንደዛው ያለው አንዳንድ ተመሳሳይ ጉዳዮችን እያየሁ ነው። እሺ።
እሺ፣ አታስቡ፣ ይህንን ነገር እንፈተዋለን። በተሻለ ፍጥነት መዲ እንዲለቀቅ የምንችለውን በሙሉ እናደርጋለን። ከቫይሲ ጋር አንድ እስር ቤት ካለ ህይወቱ አደጋ ላይ ነው። እሱም በደንብ አውቃለሁ። እልባት ማበጀት አለብን። እባክሽ ኤሚኔ፣ አሁኑኑ እንጀምር።
አንዴ በግድ አስገብተሽኛል። መቼስ ምን አደርጋለሁ?
መጣ።
ደህና ዋልሽ?
እንኳን ደህና መጣህ ልጄ።
ሳቫዥ እንዴት ነው? ምን ተፈጠረ? ሳቫዥ አስቸገራችሁ ነው?
አረ በፍጹም ልጄ።
እትዬ ሱልጣን፣ ሙዚቃው ምንድን ነው? ምን አለ? ዜነብ፣ ምን እየተካሄደ ነው? ምን ነው ደህና አይደለም እንዴ ወንድሜ?
ባሪሽ ልጄ፣ ዛሬ ሳቫሽ ምንም ደህንነት አልተሰማውም። መድኃኒት አልወስድም ብሎ ኤሚኔ ለዘይነብ ደውላላት ነው እሷ መታ ያስወሰደችው። ያው እንደምታየው መድኃኒቱን ወስዶ ቁጭ ብሏል።
ለእኔ ብትደውሉ ጥሩ ነበር።
ለአንተ እንድትደውል ያልፈለግኩት በድጋሚ እንደለመድከው እንዳታመነጫጭቀኝ ስለፈለግኩ ነው።
እሺ እሺ እሺ።
አዎ በቃ ወስጃለሁ። በቃ ተወኝ፣ ወስጃለሁ።
እናንተስ ምን እያደረጋችሁ ነው? ንገሩኝ እንጂ ምን እያደረጋችሁ ነው?
እንዴት ምን አደርጋለሁ? እችን ምስኪን ልጅ ሁለቱ ልጆች ላይኛው ክፍል በድብርት ብዛት ፊታቸውን ጥለው ተቀምጠው አየኋቸው። ከዛ እሷን እንደምንም አስማምቼና አግባብቼ ፒያኖ ጋር አስቀመጥኳት። ታውቃለህ፣ ከዛ በጣም የምወደውን የትውልድ ሀገሬ ሙዚቃ ሁላችንም ተሰባስበን ተጫወትን። ከዛ የቤቱ ድብርትም ጠፋ። ያንተንም ጊታር አምጥቼዋለሁ። ወይዘሮ ሱልታን ጊታሩን ስጭኝ።
የምር ልንጫወት ነው?
አንተ በጊታር ትጫወታለህ።
እሺ አንተ ካልክ ይሁን።
ይኸው እንካ።
ከሰዓት በኋላ ስራ የለኝም።
ፈታ ልንል ነዋ።
ሳቫዥ ደህና ከሆነማ ምን ችግር አለው?
በዚህ ሁኔታ በድጋሚ ልታዝናኑኝ ነው ማለት ነው?
River Flows የሚለውን።
አሁን እንጀምር።
አዎ፣ 3 4 ፈጠን ያለ ይሁን። እሺ፣ እሺ። በጣም ጥሩ፣ በጣም ጥሩ፣ ጥሩ ነው። በጣም አሪፍ እየተጫወትሽ ነው።
Dereler akar gider, dereler akar gider, taşları kar gider, ay güzel kaşları kar gider. Dünya bir pencere, bu dünya bir pencere, her gelen bakar gider, ay güzel her gelen bakar gider.
እጫወት ነበር። አሪፍ ነው የተጫወትሽው።
በጣም ጥሩ ነበር የእኔ ልጅ፣ ቆንጆ አድርገሽ ነው የተጫወትሽው። በጣም ጥሩ ነው። እናንተ ሁለታችሁ ሆሮን የተባለ ጭፈራ አስተምራችኋለሁ። እሺ።
እኔ ብዙም ስልጠና አያስፈልገኝም፣ እችላለሁ።
አቶ አሊሪዛ፣ ልጄ ብዙ ነገር ታውቃለች። እንግሊዘኛ ማውራት አሁን በደንብ እየተማረች ነው። የኔ ልጅ ህይወቴን ብሰጥሽ ደስ ይለኛል።
ወደ ቤት ላድርስሽ?
አይ፣ ሙራት ያደርሳታል።
ሙራት የለም፣ ከስራው ተባሯል።
ለምን? ምን ተፈጠረ?
ደስ የማይሉ ነገሮች ተፈጥረዋል። በኋላ እነግርሃለሁ። እንሂድ።
እሺ፣ ለሁሉም ነገር አመሰግናለሁ።
ምንም አይደለም የኔ ቆንጆ፣ እኛም እናመሰግናለን።
አጎቴ፣ የምትፈልገው ነገር
አዎ ተስተካክሏል ልጄ። በእውነት በጣም ደስ ይል ነበር።
መጣው። በቃ ሰላም ዋሉ።
እሺ ልጄ፣ መልካም ጊዜ።
ወዴት ነው የምንሄደው?
ዛሬ ልንገናኝበት ወደ ነበረው ሬስቶራንት።
ተቀጣጥረን ያልተገናኘንበት ቦታ ማለት ነው።
አዎ፣ ቀኑ ገና አላለቀም አይደል እንዴ?
ስለዚህ እንደዚህ እናድርግ፣ ቀኑን ድጋሚ እንጀምረው፣ ሌላ ቦታ እንሂድ።
እሺ።
እሺ።
ወይዘሮ ሱልታን፣ ምን መሰለሽ፣ የእህቴ ልጅ ማለት የሳባሽና የባሪሽ እህት እና ከአሜሪካ ወደዚህ ለመምጣት ጉዞ ጀምራለች። ወይዘሮ ሱልታን።
አይ እንኳን ደስ ያላችሁ።
እና ሆዷ ትንሽ አስቸጋሪ ነው ማለት የምግብ በጣም ትመርጣለች። ያው ምግቦቹን በጥራት ስሪያቸው ለማለት ነው። ንጹህ ምግብ ስለሚወዱ ጥንቃቄ ማድረግ አለብሽ ብዬ ለማስታወስ ያክል ነው።
አቶ አሊሪዛ፣ መቼ ነው በጥራት ሳልሰራ የቀረሁት? መቼ ነው ምግቤ ሳይጣፍጥ የቀረው?
ኧረ እንደዛ ማለት እኮ አይደለም፣ ጥንቃቄያችንን እንጨምር ብዬ ነው። በደረጃ ይቅረብላት፣ እንዲጣፍጥ አስቤ ነው።
ቆይ እንዲጣፍጥ ነው ያልከው?
አዎ።
ግን ምንም shrimp የለም።
ወይ ጉድ! ሹፌሩን ቀን አዝዤው ነበር እኮ እስካሁን አላመጣልሽም እንዴ? ምን አይነት ልጅ ነው?
ግን አሳም የለም። እነዚህ ሀብታሞች የሚበሏቸው ምግቦች ናቸው። ካለቁ የሚገዛቸው ሰው የለም። እሱም በደንብ ታውቃለህ። ኧረ ቆይ የሆነ ነገር እየጠቆምከኝ ነው ልበል? ለምሳሌ ሀብታም የምንሆን መስሎሃል? ከዛ ሀብታችንን ለማሳየት ለወፎች እንኳ ሳይቀር ዳቦ ፍርፋሪ ሳይሆን አሳ እንወረውርላቸዋለን።
ምን ሎተሪ አሸነፍሽ እንዴ?
አይ አቶ አሊሪዛ፣ ዘይነብን ያሳደገቻትን ሴትዮ ታውቃት የለ? ሴትዮዋ ባሏ ምንም ሳያስቀር ሀብቷን ወስዶባት ነበር። ከጸሐፊዋ ጋር ሆኖ ሚስቱን ቤቱ አስቀምጦ ጠፍቶ ነበር። ልጃችን ጠበቃ አቶ ባሪሽ ይህንን ጉዳይ ይዞ ሲከታተለው ቆየና በስተመጨረሻ ገንዘቧን በሙሉ አስመለሰላት። ፈጣሪ ይባርከው።
አንቺም ገንዘቡን ስታገኝ ይሄ ስራሽ እንደማታቋርጭ ተስፋ አደርጋለሁ።
አይ ውዴ፣ የደም ግፊት መቆጣጠሪያህን ገመዱን በወርቅና በአልማዝ ላሰራው እንዴ? በዛውም እስከ መጨረሻው አትረሳኝ።
አይደል? የምትረሺ ሴት እንኳን አይደለሽም። እድሜ ልኬን የማውቅሽ ነው የመሰለኝ።
አቶ አሊሪዛ ጣትህን አንሳው፣ አለበለዚያ ቆርጥልሃለሁ። የምትረሻ አይደለሽም አልክ።
በኪር በሕይወት እንዲተርፍ ጸልይ እሺ። አለበለዚያ ግን የእስር ቤት ጊዜህን ገሃነም ነው የምናደርግብህ። የተፈጠርክበትን ቀን ትረግመዋለህ። ከዛ ያኔ ልክ ትገባለህ።
ተው እባክህ፣ ምን ልታደርግ አስበህ ነው? እ?
ጉራ እንዴት ነው ባኬ? ቆይ ማን ነው የምትለው? በቃ።
ለድርጊቱ ማን ተጠያቂ እንደሆነ ሁላችንም እናውቃለን። ሁላችሁንም በጊዜው ማጋለጥ አይቀርም። እሺ ተግባባን አይደለም? ምን ነው ችግር አለ እንዴ? ተናገሩ እንጂ እ? ችግር አለ ወይ? ምን ነው ዝም አላችሁ? አውሩ እንጂ አውሩ። ፈራችሁ መሰለኝ እ? እንደዛ ይመስለኛል። ነው ወይ? ሌላ ነገር አለ? ከዚህ በፊት አታውቁኝም? እንዲያፈጠጣችሁ አታውቁኝም ወይ?
ምን እየተካሄደ ነው? ስርዓት አድርጉ። ና ወደ ክፍል ግባ።
ጌታን ሰላም በለው። እሺ፣ ወዴትም እንደማልሄድም ንገረው።
በሉ ሁላችሁም ግቡ።
አመሰግናለሁ።
አመሰግናለሁ።
ዛሬ ከነጋ ሶስተኛ ቡናዬ ነው።
ሁለቱን እኔን እየጠበቅክ ሳል የጠጣኸው ነው። ዝም ስላልኩ በጣም ይቅርታ አድርግልኝ።
አይ ዜነብ፣ ይቅርታ የሚያስጠይቅ ነገር አይደለም። ዛሬ እየጠበቁሽ ሳለ ብዙ ነገር ነበር ያሰብኩት። ዛሬ የመህዲ የችሎት ቀን እንደሆነ ታወሰኝና ደወልኩልሽ እና አታነሺም። ልዋሸሽ አልፈልግም፣ ግን መጥፎ ነገር እያሰብኩ ነበረ። ምናልባት የመህዲን ጉዳይ ይዘሽው ከሆነ በማለት ፍርድ ቤት መጥቼ ነበር። ተጨንቄ ነበር።
አቶ ባሪሽ፣ እኔ
ከዛ ወደ ውስጥ ገብቼ ጠይቄ ነበርና ጠበቃው አሁንም አቶ ሁሴን እንደሆነ ስሰማ ተነፈስኩ። ያረጋጋኝም እሱ።
የምርህን ሄደህ አጣራ። እንደዛ ያለ ነገር የምታደርግ ሰው አትመስልም እኮ።
እሱ እኮ ነው የሚገርመው። እንደዛ ያለ ሰው አይደለሁም። እንደዛ ያለ ነገር አላደርግም። ግን ስለ አንቺ መጨነቅ ላቆም አልቻልኩም። በቃ ቤት መጥቼ ቁጭ ብለሽ ሳይሽ አታምኘኝም። በጣም ነው ቀለል ያለኝ። ግን ሳቫዥ ደወለልኝ ነው ያልሽኝ። ቆይ ሳቫዥ ለእኔ ያልነገረኝ ለአንቺ የነገረሽ ምንድን ነው? ልትነግሪኝ ትችያለሽ?
በእርግጥ ሳቫዥ ካንተ ውጪ ከሌሎች ሰዎች ጋር ጓደኝነት መፍጠርና መነጋገር፣ ማውራት፣ መጫወት ያስፈልገዋል። እንደዛ አይመስልህም?
አዎ እሱን አምናለሁ። ግን እዚህ ጋር አንድ የሆነ ግራ የሚያጋባ ነገር አለ አይመስልሽም? እውነት ለመናገር ዛሬ ከእኔና ከቀጠሯችን ለማምለጥ እየሞከርሽ ነው መሰለኝ። እንደዛ ነው የተሰማኝ።
አላመለጥኩም። እዚህ ነኝ እኮ አቶ ባሪሽ፣ አልሄድኩም።
ግን አሁንም ድረስ አቶ ባሪሽ ነው የምትይኝ።
ይኸውልህ ባሪሽ፣ አንተ ከምታስበው በላይ በጣም ብልህ ሰው ነኝ፣ እንዳትጠራጠር።
አውቃለሁ። የሚገርም እኮ ነው። እድሜ ልኩን ጌታው እየተባለ ሲጠራ የነበረ ሰው ታውቂያለሽ፣ የሆነ ቀን ላይ ፊት ለፊቱ የሆነች ሴት ስትቆም አይኗን እያየ ጌታው እንዳትለው መማፀን ጀመረ።
ቡና ይጨመር እንዴ?
አይ እናመሰግናለን። ከዚህ በላይ ቡና ከጠጣው ልብ ድካም ነው የሚይዘኝ።
አውቃለሁ፣ የኔ ጥፋት ነው፣ የኔ ጥፋት ነው።